ይግባል።
Background
እሺ እማዬ።
Editor።
ብሉ እሱ ጋር ቡና ስሙ፣ እንጀራው ብሉ እናንተ እሱ ጋር ቡና።
እሺ፣ እግዚአብሔር ይስጥልን። ያው እኛ ዋናው በዋናነት የምንሰራው እንደዚህ ደጋፊ የሌላቸው ሰዎች፣ ደጋፊ ኖሯቸው የሆነ ጊዜ ላይ ጊዜ ጥሏቸው ደጋፊዎቻቸውን ያጡ ሰዎችን እንደዚሁ እንደ ልክ እንደ ስማችን እንደ ንስር እየዞርን እየፈለግን እንትን እንላለን።
እሱ ፌስታሉ አትፈልጉት እንደው ለእኔ ስጡ። አትፈልጉት እንደው ተፈልጋችሁ አሁን አምጥታልኝ በለው። ተዛው ተቀበሌው ቡና ቤት
እኚህን እናት ወይዘሮ ዝናሽን ያገኘናቸው
እየከፈለበት መጥቶ ነው የምበላው።
ጎዳና ላይ ጎዳና የሚተኙ ሴትዮ
ተቀበሌው ቡና ቤት መንግስት እየከፈለበት ምግብ እየመጣ አሁን አምጥታልኝ በላው።
ጎዳና የሚተኙ ሴትዮ የሚተኙበት አጥተውን ብለው በጣም በተባይ ተወሮ አንድ ሴትዮ እዚህ ታች ወደ ሚካኤል አካባቢ ተኝተው ነበረ።
ለምን አትበሉም?
ለእሳቸው የዘበኛ ቤት ፍራሽ ምናምን ገዝተን አድራሻችንን ለጥፈን ስንሄድ የዚህ አካባቢ የሚሰሩ ሰዎች ያሉ ሰዎች
ምነው የምደርቀው?
አቤት በላቸው።
ለምን አትበሉም?
እሺ እናቴ እንበላለን እንበላለን።
ካልበላችሁ አትበሉ።
እሺ እንበላለን።
ለራሴ ይሆነኛል።
ችግር የለም።
እትበሉ እንደው እዚህ ብሉ። ይዞ ለመሄድ አይደለም።
እሺ እና የእሳቸው ያሉበትን ነገሩ ሌላም ፎቶ አሳያችኋለሁ።
ተበላችሁ ብሉ። ካልበላችሁ ለራሴ ይሆናል። የምሳ አሁን መጥቶ ሊበላው
እንደዚህ አልነበረም ቤቱ።
አይቼዋለሁ አይቼዋለሁ።
ቀበሌው ቡና ቤት እየመጣ ምግብ መንግስት
ከዛ በፊትም በጣም በሚያሳዝን ሁኔታ ዝናብ ሲዘንብ ራሱ ይሄ በቃ ይንሳፈፍ ነበር እቃ ምናምን በጣም ያሳዝን ነበርና ፌስቡክ ላይ ለቀቅን።
አይቼዋለሁ።
ከዛ አንዲት ጋዜጠኛ የመስከረም በዙ የምትባል እሷ ዩቲዩብ ላይ ሰራችው።
አይቼዋለሁ።
እግዚአብሔር ይመስገን አሁን ይብዛም ይነስም የሚበሉት የሚጠጡት ፍራሹ የሚለብሱትም እንትን የሚሉትም አላጡ። እኛ እርግጥ እሳቸው ብቻ ሳይሆኑ አሉ፣ በየቦታው አሉ። ሰብስበን ወደ አንድ ድርጅት ምናምን ማስገባቱ አላቃተንም። ነገር ግን ከተሞክሮ አንጻር ምን እያየን መጣን? አብዛኞቹ ከድርጅቱ የወጡ ናቸው።
ውይ በጣም ይከብዳል።
ድርጅቱ ላይ ምግብ የማይመቻቸው
እናንተ ወይ ቁጭ በሉ በሩ
ስልሻ ቁጭ በል
የስነ ልቦናም ችግር ምናምን የገጠማቸው ስላሉ ከዛ አንጻር እኛ አሁን ዋና እቅዳችን ምንድን ነው?
እንዴት አድርጎ ይከብዳል።
ስራችን ምንድን ነው? በየቦታው እየዞርን እንደዚህ አይነት ችግር ያለባቸው ሰዎች መርዳት ነው። ማብላት፣ ማጠጣት፣ ገላቸውን ማጠብ፣ ልብስ ማልበስ።
የእኔ ቢጫ ኮፍያ ነበረኝ።
ዋናው እንደ ግብዓት የምንጠቀመው እኛ ልብስ፣ አልባሳት፣ የጥፍር መቁረጫ፣ ሳሙና፣ የእጅ ጓንት፣ glove፣ normal
እንደ አሁን እንዳመጣሽው አሁን እንዳመጣሽው ኮፍያ ቢጫ ቢጫ ኮፍያ ነበረኝ።
Okay
የቀለም የተቀባ ቀን እቃው ሁሉ
ምክንያቱም በብዛት እኛ ንጽህና ላይ ነው የምንሰራው። እንደዚህ መሀል መሀል ላይ ስናገኝ እንደዚህ እንሰራለን። ወደ 9 የሚጠጉ እንደዚህ እናቶች እና አባቶች አሉ።
አሁን እንደሰጠሽኝ
በቅርቡ እንደውም ያገኘናቸው በጣም የሚያሳዝኑ አይነ ስውሮች እና ስላሉ ያው የምትችሉ ሰዎች ብትረዱን በእግዚአብሔር ስም ነው የምንጠይቀው።
እናንተ ምነው አሁን እንደሰጠሽኝ ኮፍያ አሁን እንደሰጠሽኝ ኮፍያ መልኩ ቢጫ ነው።
አመሰግን።
መልኩ ቢጫ ነው። እሳጥኑ ተቃው ጋራ አውጥተው እኔ የገለበጡት ይሄ የተቀባ ቀን
አልቻሉ መክፈት።
እንደቀዘቀዘ ቅድም እጠጣለሁ ብዬ።
ወገኖች እነኝህን እናት የምታዩቸው እዚህ ፌስቡክ ላይ ወይዘሮ ዝናሽ ይባላሉ። በነስር በጎ አድራጎት በዚህ አይቷቻቸው ሊሆን ይችላሉ። እዚህ ቤተሰቦቻችሁ ካሉ መጥተው እንዲያዩዋቸው ተባበሩ በእናታችሁ። እጅግ በጣም ያሳዝናሉ። ልጆች የላቸውም፣ ጠያቂ የላቸውም። እኔም እዚህ ፌስቡክ ላይ አይቼ ነው የመጣሁት። የተወሰነ እንደዚህ እንደ አልጋ ልብስ ምናምን ይዤላቸው ነው የመጣሁት። አይቷቻቸዋል ብዬ ገምታለሁ እኚህን እናት እና ተባበሯቸው። ሰው የላቸውም። እንግዲህ ለቤተሰብ ተናግራችሁ መጥተው እንዲጠይቋቸው። እዚህም አዲስ አበባ ስትመጡ እንግዲህ እድሜ ሰጥቷቸው እንድታያቸው እንግዲህ አደራ እላለሁ። አሁን በቃውት ውሃ ይጨመርሎት። ጆሯቸው በጣም አይሰማም። በጣም መጮህ አለባችሁ። እጅግ ያሳዝናሉ በጣም። አንድ ሻሽ አምጥቼ ነበረ። ራሳቸውን የሚሸፍኑበት ሻሽ አምጥቼ ነበር።
የአልጋ ልብስ ነው። እማማ አልጋ ልብስ አምጥቼሎት ነው። አልጋ ልብስ አምጥቼሎት ነው። አልጋ ልብስ አምጥቼሎት ነው የሚለበስ።
መርከቤ።
አልጋ ልብስ ከላይ የሚለበስ አምጥቼሎት ነው።
አልጋ ነሽ?
አልጋ ልብስ የሚለበስ።
እኔ አይሰማኝም እኮ።
የሚለበስ አምጥቼሎት ነው።
አምጥቼሎት ነው።
አዎ።
ከየት ነው ያመጣሽልኝ?
ይሄንን ያው ራሶት ላይ አድርጉት። ላርግሎት። እዚህ ራሶትን ብርድ እንዳይነካውት ልበሱት።
ሞልቷል፣ ሻሽ ሞልቷል። እኔ ሻሽ አስራለሁ።
እዚህ ጋር ራሶትን እንዳይሉ ሻሽ አይደለም እንደ ኮፍያ ነው።
ሻሽ ሞልቷል። የጥቁር ነገር አልወድም እኔ።
ጥቁር አይደለም።
ጥቁር ነገር አልወድም።
አይወዱም ጥቁር ነገር።
ሻሽ ሞልቷል። አስራለሁ።
ከለሩን ልቀይርለታ በቃ። ይሄ የትራስ ጨርቅ ነው። ይሄ ትራስ ውስጥ የሚገባ እሺ እናት፣ ይሄ የትራስ ጨርቅ ነው።
ሻሽ ሞልቷል። እኔ
ይሄ እንትኑ ነው፣ አልጋ ልብሱ ነው ይሄ እናቴ። ይሄ ትራስ ጨርቅ፣ ሁለት ትራስ ጨርቅ ነው።
ሻሽ ሞልቷል። እኔ አስራለሁ።
እሺ እናቴ።